በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 4። እንግዲህ አንፍራ፣ ወደ ዕረፍቱም እንድንገባ ትእዛዙን አንተው። ከእናንተም ምናልባት በተለመደ ስህተት የሚገኝና የሚጸና ቢኖር ወደ ዕረፍቱ እንዲገባ የሚተውት አይምሰለው። ለእነዚያ ደግሞ እንደተነገረ ለእኛም የምሥራች ተሰብኮልናልና። ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ሥራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንግዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ዕረፍቱ እንገባለን። ስለ ሰባተኛውም ቀን እግዚአብሔር በሰባተኛው ቀን ከሥራው ሁሉ አረፈ ብሏልና ዳግመኛም ወደ ዕረፍቴ አይገቡም ብሏል። እንግዲህ አንዳንዶች በዚያ እንዲገቡ መንገድ ስለነበራቸው ቀድሞም የምሥራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ቃሉን ብትሰሙት ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ቢሆን ኖሮስ ከብዙ ዘመን በኋላ ስለ ሌላ ቀን ባልተናገረም ነበር። እንኪያስ የእግዚአብሔር ሕዝብ የሚገቡበት ጸንቶ የሚኖር ዕረፍት እንዳለ ታወቀ። ወደ ዕረፍቱ የገባስ እግዚአብሔር ከሥራው እንዳረፈ እነሆ እርሱ ከሥራው ሁሉ አረፈ። እንግዲህ እንደነዚያ እንደ ካዱት እንዳንወድቅ ወደ ዕረፍቱ እንገባ ዘንድ እንፋጠን። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለት ልሳን ካለው ሰይፍም ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ በዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እንግዲህ ወደ ሰማያት የወጣ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ አለን። በእርሱ በማመን ጸንተን እንኑር። ሊቀ ካህናታችን ለድካማችን መከራ መቀበልን የማይችል አይደለምና፣ ነገር ግን ከብቻዋ ከኃጢአት በቀር እኛን በመሰለበት ሁሉ የተፈተነ ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምዕራፍ 5። ሊቀ ካህናት ሁሉ ስለ ኃጢአት መባንና መሥዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና እርሱ ራሱም ደካማ ነውና ባለማወቃቸው ከሳቱ ሰዎች ጋር መከራን ሊቀበል ይችላል። በዚህም ምክንያት ስለ ሕዝቡ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መሥዋዕትን ስለ ኃጢአት ማቅረብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ለራሱ ክብርን የሚወስድ የለም። እንዲሁ ክርስቶስም ሊቀ ካህናት ይሆን ዘንድ ራሱን ያከበረ አይደለም። ነገር ግን አንተ ልጄ ነህ እኔም ዛሬ ወለድኩህ ያለው እርሱ ራሱ ነው። ዳግመኛም እንደ መልከ ጼዴቅ ሹመት የዘላለም ካህን አንተ ነህ ይላል። እርሱም ሥጋ ለብሶ በዚህ ዓለም በነበረበት ጊዜ በታላቅ ጩኸትና እንባ ከሞት ሊያድነው ወደሚችለው ጸሎትንና ምልጃን አቀረበ። ጽድቁንም ሰማው። ልጅም ቢሆን መከራን ስለተቀበለ መታዘዝን አወቀ። ከተፈጸመም በኋላ ለሚታዘዝለት ሁሉ ሕይወትን የሚያሰጥ የዘላለም መድህን ሆነ። እግዚአብሔርም እንደ መልከ ጼዴቅ ሹመት የዘላለም ሊቀ ካህናት አለው። ስለ እርሱም የምንናገረው ብዙ ነገር አለ። ጆሮዎቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። መምህራን ልትሆኑ ሲገባችሁ ካመናችሁ ጀምሮ በትምህርት ላይ የቆያችሁ ስለሆነ እስከ ዛሬም ገና የእግዚአብሔርን የቃሉን መጀመሪያ ትምህርት ሊያስተምሯችሁ ትወዳላችሁ። ወተትንም ሊግቷችሁ ትሻላችሁ፣ ጽኑ ምግብንም አይደለም። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል ሊያውቅ አይሻም። ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በሥራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። ምዕራፍ 6። ስለዚህም የክርስቶስን የነገሩን መጀመሪያ ትተን ወደ ፍጻሜው እንሄድ። እንግዲህ ደግሞ ሌላ መሠረት እንዳትሹ እወቁ። ይኸውም ከሞት ሥራ ለመመለስ በእግዚአብሔርም ለማመን ጥምቀትን በአንብሮተ እድ መሾምን የሙታንን ትንሣኤና የዘላለም ፍርድን ለመማር ነው። እግዚአብሔርም ቢፈቅድ ይህን ባደረግን ነበር። ነገር ግን አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃል የሚመጣውንም የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ አይቻልም። ራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ምድርም በእርሷ የሚወርደውን ዝናም ከጠጣች ያን ጊዜ ስለ እርሱ ያረሱላትን መልካም ቡቃያ ታበቅላለች፣ ከእግዚአብሔር ዘንድም በረከትን ታገኛለች።
እሾህንና ኩርንችትን ብታወጣ ግን የተጣለች ናት፣ ለመርገምም የቀረበች ናት፣ ፍጻሜዋም ለመቃጠል ይሆናል። የተመረጣችሁ ወንድሞቻችን ሆይ፣ ምንም እንኳን እንዲህ ብንላችሁ ሕይወት ወዳለባት ትምህርት እንድትቀርቡ እንታመንባችኋለን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ በስሙ የሚያሳያችሁትን ፍቅር ይረሳ ዘንድ ዓመፀኛ አይደለም። ነገር ግን ሁላችሁም በዚች ተስፋችሁ እንዲሁ ትጋታችሁን እስከ መጨረሻው ታሳዩ ዘንድ እንወዳለን። ዳተኞች እንዳትሆኑ በሃይማኖትና በትዕግሥት ተስፋቸውን የወረሱትን ሰዎች ምሰሏቸው። እግዚአብሔርም ለአብርሃም ተስፋውን በሰጠው ጊዜ ይምልበት ዘንድ ከእርሱ የሚበልጥ ሌላ ባይኖር በራሱ ማለ፣ እንዲህ ብሎ መባረክን እባርክሃለሁ፣ ማብዛትንም አበዛሃለሁ። ከዚህም በኋላ ታግሶ ተስፋውን አገኘ። ሰው ግን ከእርሱ በሚበልጠው ይምላል፣ የክርክር መነሻው በመሐላ ይፈጸማል። ስለዚህም እግዚአብሔር ተስፋውን ለሚወርሱ ሰዎች ምክሩን እንደማይለውጥ ሊገልጥ ወደደ፣ እንደማይለውጥም በመሐላ አጸናው። የእግዚአብሔር ቃል ሐሰት ሊሆን አይችልም። በእርሱ ለተማጸን ተጠብቆልን ባለ ተስፋችንም ማመንን ላጸናን ለእኛ ታላቅ ደስታ አለን። ይህችም ተስፋ ነፍሳችን እንዳትነዋወጥ እንደ መልሕቅ የምታጸና ናት። እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኖ ሐዋርያችን ኢየሱስ ከእኛ በፊት ወደ ገባበት መጋረጃም ውስጥ የምታስገባ ናት። ምዕራፍ 7 ይቀጥላል። ረድኤተ እግዚአብሔር አይለየን።